ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾች፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ የአማራ ክልል ብልጽግና የ3 ዓመት ልጅ አግቷል። ሌላው ፋኖ ወደ ግንባር እየዘመተ ነው። ግን የፋኖ መዝመት ትኩረት ሊደረግበት ይገባል ማለት ነው አድማጭ ተመልካቾቼ። እና ዛሬ እንግዲህ አፋኙ ሽፍታው አረመኔው አረመኔው ይባል እንጂ የብልጽግና አመራሮች የ3 ዓመት ህፃን አባትህን ታላመጣ ተብሎ ታግቶ ተወስዷል ማለት ነው ወደ እስር ቤት። እነሱም ደግሞ ዘወር ይሉና አሸባሪ ከአሸባሪ ጋር ሲተባበሩ የነበሩ ሰዎችን አስረናል፣ ከጁንታው ጋር ከኦነግ ሸኔ ጋር ምናምን ብለው አሸባሪ ይላሉ። አሸባሪ ከዚህ ሌላ አለ እንዴ? የ3 ዓመት ህፃን ልጅ አባትህን ታላመጣ ትታሰራለህ ተብሎ የሚታሰርበት ሀገር እኔ ኢትዮጵያ የመጀመሪያዋ ትሆናለች ብዬ ነው እኔ የምገምተው። በድሮ በአጼዎቹ ጊዜ ነበር እንደዚህ አይነት ነገር። በጣሊያን ወረራ ሰዓት የነ ጀግናው በላይ ዘለቀ ልጅ ነበር እንደዚህ የታገተችው። ያንን ታሪክ ነበር እኛ የምናውቀው። ዛሬ እዚሁ ብልጽግና የ3 ዓመት ልጅ ህፃን ልጅ አግተው አባትህን አምጣ። ይሄ የ3 ዓመት ልጅ የት ነው አባቱን ፈልጎ የሚያመጣው? አባትየው ፋኖ ነው። የ3 ዓመት ልጅ አባትህን አምጣ ተብሎ መታሰር ማለት ምን የሚባል ህግ ነው ይሄ? ኢትዮጵያ ውስጥ ያለ ህግ ነው መቼም እኔ እንጃ። የትም የትም ዓለም እንደዚህ አይነት ህግ የለም። ሰውየው አባትየው ወንጀለኛ ተሆነ ያንን ወንጀለኛ አድኖ የመያዝ መንግስት ሙሉ ኃላፊነት አለው። ግን የ3 ዓመት ህፃን ልጅ እንዴት ይታፈናል? ይሄ ልጅ አባቱን ከየት ነው የሚያመጣው? ተዋግቶ ያምጣው። ይሄን አባቱን ሂዶ ተዋግቶ ያምጣ። ይሄ የ3 ዓመት ልጅ በጣም ይገርማል። እውነት የነ አብይ መንግስት በጣም ጭምብሉ ጭምብሉ ተገለጠ። መቼም አልሐምዱሊላህ እንኳንም ረጅም ዓመት ያልገዙን እነዚህ ሰዎች ያው መውደቂያቸው ደርሷል። ትንሽ ነው ቢቆዩም እንጂ ይወርቃሉ። እነሱ ግን ሳያታልሉን እንደው እንደ እነ ህዋቶች ሳያታልሉን እነዛ ለ27 ዓመት ለ20 ዓመት ሲገዙ ምንም አይነት ኮሽታ ነገር የለም። በጣም ብልጦች ናቸው። ብልጣ ብልጦች ናቸው። አገሪቷን የዘረፉ ሳይመስሉ የጎዷት ሳይመስሉ እያሳሳቁ ነበረ ለስንት ዓመት የገዟት ማለት ነው የኢትዮጵያን ሕዝብ። እነዚህ ደግሞ ተጨፈኑና እናሙኛችሁ በግድ በጉልበት የመሀይም ስብስብ ነው ደግሞ እዚህ ያለው ጨርሶ። እኔ ጄኔራል አበባው ታደሰ ምን ነካው እንደዚህ? የአማራ ህዝብ ምን አደረገው እሱ እንደዚህ ባህር ዳር ሆቴል ቁጭ ብሎ የአማራና የአማራ ወጣቶችን ፋኖዎችን እና የአማራን ህዝብ የዩኒቨርሲቲ እኮ መምህር አልቀራቸውም እያፈኑ ነው ያሉት። ምን አረገው ይሄ ህዝብ? እውነት በጄኔራሉ ላይ የአማራ ህዝብ ያደረገው ነገር አለ? ተጽዕኖ ያሳደረበት ነገር አለ? ከስልጣኑ ያስነሳው የአማራ ህዝብ ነበረ? ይህን ያክል ግፍ ማለት ነው እንግዲህ የ3 ዓመት ህፃን ልጅ አባትህን ታላመጣ ትታሰራለህ የሚባልበት ሀገር ይሄ የመጀመሪያ ይሆናል ኢትዮጵያ ማለት ነው። ምን ሰራቸው? የአማራ ክልል ብልጽግና የአማራ ህዝብ ምን አረጋቸው? ምን ሰራቸው? እነሱ ፈርጥጠው ሲሄዱ ጁንታ የመጣባቸው ጊዜ ተዋግቶ ግንባሩን ለጥይት ሰጥቶ ስልጣናቸው ላይ እንደገና መለሳቸው። ምን አረገ የህዝብ? የዛን ሰዓት አይዞ በርታ ፋኗችን እኛ የጀግና ዘር ነን እያሉ ሲያዋጉት በሬውን እየሸጠ መኪናውን እየሸጠ መሳሪያ አስገዝተውት ለነሱ ከተከላከለላቸው በኋላ አሁን እነሱ ጁንታው አለመምጣቱን ሲያረጋግጡ ይህንን ወጣት አፍኖ እስር ቤት ማስገባት ምን የሚባል ቀልድ ነው? ደግሞ እኮ እየመጣ ነው እሱ። በጣም የሚገርመው ነገር ጁንታው በአሁኑ ሰዓት የሌለ መሳሪያ፣ ዘመናዊ መሳሪያ ታጥቆ በስንት ክፍለ ጦር ተከፋፍሎ ድንበር ላይ እየጠበቀ ነው። ክረምት ነው የምንጠብቀው ልንመጣላችሁ ነው በሚሉበት ሰዓት እዚህ እነዚህ ያሉት ደንቆሮዎቹ ህዝቡን ከፋፍለው አንተ ፋኖ ነህ፣ አንተ ሚሊሻ ነህ፣ አንተ ልዩ ኃይል ነህ፣ አንተ ሚሊሻውን ያዝ፣ አንተ ልዩ ኃይሉን ያዝ።
በጣም ይገርማል። እሺ ጁንታው ቢመጣስ ማን ነው የሚዋጋው? የሚዋጋው አካል ማን ነው? አሁን ቢመጣ የነዘመነ ካሴን ፋኖ እያሳደዱት ነው ያሉት። የወሎንም እያሳደዱት ነው ያሉት። ማን ነው የሚዋጋው? እሺ መከላከያ የሚታወቅ ነው። አሸክሽክ ነው ወደኋላ። እኔ ህዝብ ለጅብ ጥለውት ዝም ማለታቸው እጅግ በጣም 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 ያማል ማለት ነው። ወይ እኮ እኛ አንችልም ማስተዳደር፣ እኛ አንችልም፣ ከላይ የሚመጣ ትዕዛዝ ነው፣ እኛ ከላይ የሚመጣውን ትዕዛዝ አልቻልነውም፣ አንችልም ብለው ስልጣናቸውን ለህዝብ ማስረከብ ይቻላሉ። ትንሽ ሰዎች እንደ ስንት ሚሊየን ህዝብ እንዴት እንደዚህ ያደርጉታል? ስልጣን ላይ ያሉ ትንሽ ሰዎች ይህንን ያክል ይሄ ስንት ሚሊየን አማራ ማመሳቸው በጣም ይገርማል። ይሄው በአሁኑ ሰዓት ኦነግ ሸኔ ኦፕሬሽን ተደረገ ይባላል። ሙሉ ታጥቆ ጋምቤላን ወርሷል። ይኸው ወርሷል ጋምቤላን። አሁን ለኦፕሬሽኑ አማራዎችን ገደለ፣ የአማራዎችን ንብረት አቃጠለ ምናምን አይባልም በአሁኑ ሰዓት። ለምን? አማራ ክልል ፋኖ እየተመታ ስለሆነ አሁን ጸጥ ነው። አሁን ጋምቤላን ወርሷል ኦነግ ሸኔ በአሁኑ ሰዓት። ነገ ጠዋት እነዚህ የአማራ ክልል ብልጽግናዎች እነ ዘመነ ካሴን ይዘናል፣ ፋኖን ጨርሰን ማርከናል ካሉ በኋላ ኦነግ ሸኔ ስለ ኦነግ ሸኔ ይወራል ማለት ነው እንደገና እንጂ ኦነግ ሸኔ ምንም ነገር አልሆንም። በአሁኑ ሰዓት አለ ኦነግ ሸኔ የአማራን ህዝብ ለመጨፍጨፍ ለማሳደድ ቀርቧል አለ። አሁንም ንክችም አልተደረገም። ውሸት ነው። በዚህን ሰዓት እዚህ ጁንታው ቁሟል፣ በር ላይ ቆሞ መጣው እያለ ነው። ኦነግ ሸኔ በዚህ አለ፣ ሱዳን በዚህ አለች። ውስጥ አማራን መከፋፈል ማለት ምን ማለት ነው? በጣም ያናዳል። የመጨረሻ ሌላው ፋኖ ነው። ፋኖ ጥንቃቄ መደረግ አለበት ማለት ነው። አሁን የወሎ ፋኖ አስገባ ነው እኛ እያሉ ነው። ወደ ድንበር አስገባ ነው። እኛ የፋኖ ጥላቻ የለብንም። በዚህ ላይ የአማራ ወጣት መናበብ አለበት ራስ በራሱ። ይሄ ወደ ግንባር ያስጠጉትን ፋኖ እነሱ እኮ እንደፈለጉ ሽባ እኮ ማድረግ ይችላሉ። መከፋፈላቸው ነው። እነሱ አሁንም እየከፋፈሉ ነው ያሉት። አሁን ጎጃም ፋኖ ላይ እና ጎንደር ፋኖ ላይ ነው አሁን ዘመቻ ያደረጉት። ልክ የጎንደርና የጎጃምን ሲጨርሱ ይመጣሉ ወደ ወሎ ማለት ነው። አሁን ይሄ አዘመት ነው መከላከያ ቦታ ሰጠው ምናምን የሚባለው ሁሉ ውሸት ነው። ዘወር ብለው ደግሞ አሁንም ደግሞ ኦፕሬሽናችንን እንሰራለን ይሉና ደግሞ አሁንም ደግሞ እዚህ ጋር ኦፕሬሽን ለመስራት ይመጣሉ ማለት ነው። ስለዚህ ወጣቱ መንቃት አለበት። መጀመሪያ እነዚህን ነው መፋለም፣ ውስጥ ያሉትን ባንዳዎች፣ የውስጥ ያሉት እነዚህ ባንዳዎቹ እነዚህ ገዳዎቹ እያለ ጥላት ፍለጋ ፋኖ ድንበር ላይ ይሄዳል እንዴ? ጁንታውን ፍለጋ ጁንታው ሲመጣ ይሻላል። መጀመሪያ እነዚህም እኮ ጥላት ናቸው ለአማራ ሕዝብ። ውስጥ ያሉት ባንዳዎችስ ስንት ጀግና የሚገሉ፣ ሕፃን ልጅ የሚያግቱ። ጁንታውማ አንድ ጊዜ ጥላት ነው፣ የታወቀ ጥላት ነው። ጁንታ ያው ጥላት ነው። ግን የእነዚህም ጥላትነት እጅግ በጣም እጅግ በጣም እያመዘነ ነው በአሁኑ ሰዓት። እነዚህስ ጥላት አይደሉም ወይ? ስለዚህ የምስራቅ አማራ ፋኖ በእነዚህ ነው ወይ ተመርቶ እዚህ ቦታ ተቀመጥ፣ እዚህ ቦታ ተቀመጥ ተብሎ የሚመደበውና የሚቀመጠው ተረጋግቶ? ውስጥ ያሉት አንደኛው ወንድሙን ግንባር ወስደውታል፣ አንደኛውን ደግሞ እዚህ አፍነውታል ማለት ነው። ስለዚህ በብልጽግና የሚሞኝ የአማራ ወጣት ካለ እጅግ በጣም ደንፍፏል ማለት ነው። ተንኮላቸው ነው እነዚህ። ፋኖ አንድ ሆኖ መመከትና ጥላት መደምሰስ ካለበት እነዚህን አማራ ክልል ቁጭ አሉ ፈሪዎች ነው፣ እነዚህን ሰነፎች ነው። ልዩ ኃይል ውስጥ ጀግና የሚባሉ ልዩ ኃይሎች የተዋደቁ፣ የሞቱ፣ የታሰሩ ነው በአሁኑ ሰዓት። ጀግና የነበሩ አመራሮች እየታሰሩ ነው በአሁኑ ሰዓት፣ እያሰሯቸው ነው። በቃ የቀረው ምንድን ነው? እነሱ የሚፈልጉት ምንም ነገር መናገር የማይችል ልዩ ኃይልም ከሆነ ሂድ ሲሉት የሚሄድ፣ ተመለስ ሲሉት የሚመለስ፣ ለምን እመለሳለሁ የሚል አያስፈልግም በአሁኑ ሰዓት። እና ስለዚህ አሁን የፋኖ ሂድ ሲሉት ሂዶ እዛ ድንበር ላይ ከጁንታው ጋር ጦርነት ከፍታለሁ ብሎ ሄደው የወሎ ወጣት ተሞኝቷል ማለት ነው። መጀመሪያ እነዚህ ናቸው መጥራት ያለባቸው፣ እነዚህ ናቸው ውስጥ ያሉት። እነዚህ ውስጥ ያሉት ባንዳዎች ናቸው መጠረግ ያለባቸው። እነዚህ እነሱ እንደፈለጉ ክልሉን እየሸኑበት ያሉትም ማለት ነው። የአማራ ጥላት ምንም ምንም የዓለምንም ከጁንታው የበለጠ የአማራ ጥላት ማለት ይሄ የአማራ ብልጽግና ነው። ማንም አይደለም። ይሄ የኦሮሚያ ብልጽግናም አይደለም፣ የሌላውን ብልጽግና አይደለም። የአማራ ትልቁ ጥላቱ ይሄ አሁን ያለው የብልጽግና አመራር ብቻ ነው። ይሄ ፈሪ ማለት ነው። ስለዚህ ፋኖ የሚባለው ፋኖ የአማራ ወጣት መታገል ካለበት እነዚህን ነው መታገል፣ እነዚህን ነው ማስወገድ መጀመሪያ። ጁንታው ቢመጣስ ቢመጣም እኮ እነዚህ የዛን ሰዓት ግማሹ መረጃ እያቀበለ ግማሹ ሻንጣውን እየጠቀለለ የሚሄዱ እኮ ናቸው። እነዚህ መጀመሪያ እነዚህን ነው ማጽዳት፣ እነዚህን ፈሪዎች። እኔ አያማቸውም ወይ እንደው አያማቸውም? ትንሽ አያማቸውም? ትንሽ አሁን የ3 ዓመት ህፃን ልጅ ታስሮ አባትህን አምጣ፣ ወንድምን አስሮ እህትን ምን እንትና ያ ጋዜጠኛ የሰለሞንን እኮ ምንድን ነው ያደረጉት? እሱ ቤቱ ሲቆረቆር አልከፍትም ሲል እህቱን ነው የወሰዷት ማስያዣ። ልክ እሱ እህቴ ለምን ታሰራለች ብሎ ሲሄድ እህቱን ለቀው እሱን አሰሩት። አሁንም ይሄንን ህፃን የያዙት አባት ልጄ እንዴት ይታሰራል ብሎ ሲሄድ አባቱን ለመያዝ። እንደዚህ አይነት አምባገነኖች፣ አምባገነን አሸባሪ ማለት እነዚህ ናቸው። አሸባሪ ጁንታ፣ አሸባሪ ኦነግ ሸኔ የሚባል ነገር የለም። ትልቁ አሸባሪ ይሄ ብልጽግና፣ ብልጽግና ትልቁ አሸባሪ ጋዜጠኛዎችን ያስራል፣ አክቲቪስቶችን ያስራል። ትልቅ አሸባሪ ማለት ይሄ ነው። ስለዚህ የአማራ ወጣት መጀመሪያ አሸባሪው ነው፣ ይህንን ነው መደምሰስ፣ አሸባሪውን ይሄን እና በጣም ያሳዝናል። አድማጭ ተመልካቾቼ፣ ብቻ የአማራ ክልል ህዝብ እየተመራ ያለው በአሸባሪ ነው እየተመራ ያለው፣ ክልሉ በአሸባሪ ነው እየተመራ ያለው። እና ቪዲዮ like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።